ለጌታ ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ቆመን ለጌታ ክብር ቃሉን አብረን እንድናነብ የምንችል ወገኖች አስቸግራችኋል። የፊልጵስዩስ መልእክት የሐዋርያው ጳውሎስ ወደ ፊልጵስዩስ ምዕራፍ 3 ቁጥር 10ንና 11ን እናነብና ከዛ በኋላ እንቀመጣለን። በጌታ ስም አነበዋለሁ። እርሱን ክርስቶስንና፣ አዲሱ ትርጉም ክርስቶስን የሚለው፣ እዚህ ግን እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። በጣም ከባድ የጳውሎስ ምኞት፣ ከአይምሮ የሚያልፍ፣ እኛን ሁሉ ጎትቶ እዛ ውስጥ እንድንገባ የሚያደርግ ነው። ክብር ለእግዚአብሔር ይሁን። እስቲ አብረን እናንበው አንድ ጊዜ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ለዚህ ቃል ክብር ሰጥተን እንቀመጥ። ሃሌሉያ! በደንብ አጨብጭቡ ለጌታ ክብር። የእግዚአብሔር ስም የተባረከ ይሁን። ሐዋርያው ጳውሎስ ይህንን የከበረ የእግዚአብሔርን ቃል ለፊልጵስዩስ ሰዎች በሚናገርበት ጊዜ ብዙዎቻችን እንደምናውቀው ጳውሎስ በእስር ቤት ውስጥ ሆኖ ነው። እስረኛው ጳውሎስ ነው። በእስር ቤት ውስጥ ሆኖ እስሩን ወይም ደግሞ ያልፍበት የነበረውን መከራ ወደ ጎን አስቀምጦ ለፊልጵስዩስ ሰዎች ያለማቋረጥ ከ16 ጊዜ የሚበልጥ ደስ ይበላችሁ እያለ የደስታን ቃል ያበሰረላቸው፣ ከሁሉ በላይ ደግሞ በሚያልፉበት ሁኔታ ውስጥ ኢየሱስ ክርስቶስን በሙላቱ ማንነቱን ጠንቅቀው እንዲያውቁ በዛ ሕልውና ውስጥ እንዲሆኑ የተጻፈ መልእክት ነው። አጭር አድርጌ የምናገረው ምናልባት ጊዜን ለመቆጠብ ያክል ነው። ሐዋርያ ጳውሎስ ስለ ክርስቶስ ከተናገረበት የዚህ መጽሐፍ ትልቁ ክፍል ከላይ በላይ የሚኖረው ጌታ፣ አምላክ የሆነው ጌታ፣ ሁሉን የሚችል ጌታ፣ ሁሉ በሁሉ የሆነው ጌታ፣ አቻ ተወዳዳሪ አምሳያ የሌለው ጌታ፣ በእግዚአብሔር መልክና አምሳል ሲኖር ሳለ የነበረ ጌታ እኔና እናንተን መስሎ ወደዚህ ምድር እንደመጣ፣ ሃሌሉያ፣ ለሞትም መስቀል ሞት የታዘዘ እንደሆነ፣ የባሪያን መልክ እንደያዘ፣ ክብሩን እንደተወ፣ በሕልውናው እንደተዋረደ፣ እኛን ለመዋጀት እኛን ወደ ራሱ ክብር ለመሳብ ዝቅ እንዳለ፣ ወደ ታች እንደወረደ፣ ከዛ በኋላ ደግሞ በመታዘዙ ምክንያት እግዚአብሔር አምላክ ደግሞ ከስሙ ሁሉ በላይ ያለውን ስም እንደሰጠው፣ ሁሉን ለሱ እንዳስገዛለት፣ ሁሉ ለሱ እንደተንበረከከለት እየነገራቸው ያለ ክፍል ነው። ወደር የሌለውን ክርስቶስን ብዬ ነው ያዝኩት። ወደር የለሹ ክርስቶስ። እስቲ ከኔ ጋር እንበለው እስቲ። ወደር የለሹ ኢየሱስ፣ ወደር የሌለው ክርስቶስ፣ ከሁሉ ይልቅ ስለሚበልጠው ስለ ክርስቶስ። ወገኖቼ፣ የእምነታችን ጅማሬና ፍጻሜ ያለው ክርስቶስ ጋር ነው። በየትኛውም ሁኔታ የዳንበትም የምንኖረውም የምንከብረውም የምናመልከውም የምንጓዘውም የምንመሰክረውም የምናገለግለውም በየዕለት ተዕለት በራሳችን ሕይወት ውስጥ የእግዚአብሔርን ማንነት እያየን የምንጓዘው፣ በዚህ ጨለማ ዓለም ብርሃን እየሆንን የምንሄደው አንድ ብቻ፣ አንድ ብቻ፣ እርሱም ኢየሱስ ክርስቶስ ነው። ለዚህ አሜን ካላላችሁ በጣም ያስደንቃል። ሌላ ሁለተኛ ካላችሁ ያሳዝናል። ደጋግሜ ከመድረክ ብዙ ጊዜ እናገረዋለሁ፣ ደግሜ ልናገር። I think ይሄ በጣም ወሳኝ ስለሆነ እግዚአብሔር ማንንም፣ በደንብ ስሙኝ፣ ማንንም የማድነቅ፣ የማክበር፣ የሆነ ዙፋን ላይ የማስቀመጥ ፕሮግራምም አጀንዳም እቅድም የለውም። ማንንም። የእግዚአብሔር ዘላለማዊ እቅዱ፣ የእግዚአብሔር ዘላለማዊ ሐሳቡ፣ የሚገርማችሁ ነገር ኢየሱስ ክርስቶስን ማክበር፣ ኢየሱስ ክርስቶስን ማድነቅ፣ ኢየሱስ ክርስቶስን መተረክ፣ ኢየሱስ ክርስቶስን መግለጥ፣ ኢየሱስ ክርስቶስን ማግነን ነው።
እስቲ ለዚህ ጌታ ክብር ይሆንለት ወገኖች። ምናልባት እኛን ታማኝ አድርጎ ስለቆጠረን ለአገልግሎቱ ሾሞ ያስቀምጠን ይሆናል። እንደ ሸክላ ዕቃ ሊጠቀምብን በእኛ አልፎ ክብሩን ሊገልጥ ሊያደርግ ይችላል። ከከበረው ጋር መክበራችን አይቀርም። ግን የእግዚአብሔር ዘላለማዊ ሐሳብ የሚገርማችሁ ነገር ኢየሱስ ክርስቶስን ብቻ ማክበር ነው። እስቲ ከኔ ጋር ኢየሱስ ክርስቶስን ብቻ ነው ማከብረው የምትሉ እስቲ በእልልታና በጭብጨባ ጌታን አክብሩ። ይሄ ወደር የሌለው ኢየሱስ ጳውሎስ በዚህ መልእክት ውስጥ ሲናገር አምስት ነገሮችን ይናገራል። በዚህ ማለዳ አብረን የምናየው ይሄ ወደር የሌለው ኢየሱስ ከየት አመጣው ብላችሁ ብትሉ ምዕራፍ 3 እዛ ቁጥር 8 እና 9 ላይ ያለላችሁ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ ይልና አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት እያለ ይናገራል። ከሁሉ ይልቅ ስለሚበልጥ ስለ ጌታዬ ስለ ኢየሱስ ክርስቶስ። ሃሌሉያ። ይህን የሚበልጠውን ኢየሱስ ክርስቶስን በሕይወታችን ማብለጥ ይሆንልን። ዛሬ ከዚህ መልእክት በኋላ በውስጣችሁ እኔ ለመጨመርም በውስጤ እግዚአብሔር እያደረገ ያለ እናንተም እንድትካፈሉት በጳውሎስ ምኞትም የነበረው እንድትይዙት ከተፈለገ at the end of this message ከመልእክቱ መጨረሻ ላይ እንድታረጉ የምመኘውም እኔ የምናፍቀውም ጳውሎስ እንዳለውም ምንድነው ብላችሁ ብትሉ ኢየሱስ ክርስቶስን ለማወቅ ወደ ሙላቱ ለመድረስ በውስጣችሁ እንደው ትንሽ እንደ ብልጭታ ረሃብ ለመጨመር ነው። ዛሬ ትንሽ ለመጨመር ምናልባት ከተቻለ በዚህ በእግዚአብሔር ቃል ገፋ አድርጎ ወደዛ ወደ መሰዊያ ወደ መድረክ ወደ እግዚአብሔር ሕልውና የሚያመጣ ነገር ለማካፈል ነው እንጂ የጌታ ነገር ተነግሮ አያልቅለትም። ሐዋርያ ጳውሎስ ምንድነው እያለ ያለው? ይሄ ከሁሉ የሚበልጠውን ክርስቶስን አንድ ነገር ላደርግ እፈልጋለሁ ይላል። መጀመሪያው ነጥባችን ከሁሉ የሚበልጠውን ክርስቶስን እንዳውቀው እፈልጋለሁ። ስንቶቻችን ክርስቶስን እናውቀዋለን? ጥያቄው መጀመሪያው ነጥብ ክርስቶስን እንዳውቅ ነው። ረሃቤም፣ ጥማቴም፣ ምኞቴም፣ ትግሌም፣ መስዋዕትነቴም የምሆነው ነገር ሁሉ ነገር በሆን ክርስቶስን እንዳውቅ ነው። ወገኖቼ ክርስቶስን የማወቅ መንፈስ ይጨምርባችሁ። እስቲ በደንብ አሜን በሉ እስቲ። እንዴ በመሰረቱ እኮ ሰው በተፈጥሮ ወደ አንድ ቁም ነገር ሊመጣ ሲል እኮ ሳያውቅ የሚገባበት ነገር የለም። እውነት ውሸት? እንደው ይቅርታ አድርጉልኝና አብሮ አይሄድም፣ ግን ለምሳሌ ያክል ነው። በምድር ላይ እግዚአብሔር ለሰጠን ለእድሜ ቆይታ 40 ዓመት የትዳር ዘመን፣ maybe 50 ዓመት፣ maybe እዚህም መካከላችንም አሉ 80 ዓመት የትዳር ጋብቻ ዘመን ለመቆየት የምናደርገው ነገር መጀመሪያ እዛ የ80 ዓመት ኮንትራት ከመግባታችን በፊት የምናገባውን ወይም የምናገባትን ማወቅ አለብን የለብንም? ምን ነው ሳታውቁ ነው እንዲያገባችሁት? ሳያውቅ ያገባል እንዴ? ሳያውቅ ሰው ኳስ ጎል ያገባ ይሆናል እንጂ ሳያውቅ ትዳር አያይዝም። የ40 የ80 ዓመት የዕድሜ ጉዞ ሩጫ እንኳን ምንድን ነው የምናደርገው? ከዛ ሰው ጋር ኮንትራት ፈርመን እግዚአብሔር በምድር ላይ ለሰጠን ቆይታ አብረን መክረም እንድንችል ኮንትራቱን ከመፈረማችን በፊት ያንን ሰው ማወቅ አለብን። ሰው በተፈጥሮ በባህሪው አንድ ነገር ጨብጦ ለመያዝ ማወቅ ተፈጥሯዊ ስጦታው ነው። ሐዋርያ ጳውሎስ በዚህ ክፍል ውስጥ ግን እያለ ያለው አሁን እንዳልኳችሁ አይነት ማወቅ አይደለም እየተናገረ ያለው። በአእምሮ የሚገኝ እውቀት አይደለም እየተናገረ ያለው። የሚገርማችሁ ነገር ስለ ክርስቶስ ዓለም ሁሉ እኮ ያውቃል። ፍጥረት ሁሉ ያውቃል።
አንዳንድ ጊዜም ሳያውቅ እያወቀ የሚመስልበት ጊዜ አለ። ትዝ ይላችኋል ጌታ ኢየሱስ ክርስቶስ ፈሪሳውያንን ሲናገር መጽሐፍቱን ሁሉ እናንተ ታነባላችሁ፣ መጽሐፍት ውስጥ ያለውን የምታውቁ ይመስላችኋል፣ አውቀን ጨርሰናል ትላላችሁ። ግን ልንገራችሁ መጽሐፍት ሁሉ የሚናገሩት ስለ እኔ ነው፣ ስለ እኔ እየተናገሩ እናንተ ግን እኔን አላወቃችሁም አላቸው። ወገኖቼ የእግዚአብሔር ቅዱሳንና ብሩካን የሆናችሁ በክርስቶስ ደም የተዋጃችሁ ክርስቶስን ከማወቅ የሚከለክላችሁ ነገር ዛሬ በኢየሱስ ክርስቶስ ስም የተገለበጠ ይሁን። ከዚህ መለኮታዊ ከሆነ እግዚአብሔር በክርስቶስ ኢየሱስ ሊገልጥ ያለውን ማንነቱን ከማወቅ የሚያግድ ነገር የተወገደ ይሁን። አረ አሜን በሉ ባካችሁ። ሐዋርያ ጳውሎስ እኮ በእኔና በእናንተ እይታ ቢመጣ እኛ ያልደረስንበት እሱ ግን ብዙ ሩቅ የሄደበት ታላላቅ የእግዚአብሔርን ክብር ያየ ሰው ገና በደማስቆ ጌታን ሲያሳድድ በዛ ብርሃን ውስጥ የተገለጠው ኢየሱስ፣ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ ያለው ኢየሱስ፣ ትልቅ የመለኮት ጥሪ በውስጡ እግዚአብሔር ያስቀመጠ ስለሚሄደው ጉዞ የተናገረው ኢየሱስ፣ መጽሐፍት በጳውሎስ የተጻፉ መጽሐፍቶችን በሙሉ ስትመለከቱ ክርስቶስን የተረከበት ማንነት ጳውሎስ ክርስቶስን እንዴት አያውቅም የሚያሰኝ ነው። ግን በጳውሎስ ውስጥ ያለ ትልቅ ረሃብ፣ ትልቅ ጥማት፣ የሚገርማችሁ ነገር በየዕለት ተዕለቱ የማያቋርጥ እየጨመረ የሚሄድ እየጨመረ የሚሄድ፣ ሃሌሉያ! ዛሬም ቢሆን ነገም ቢሆን ናፍቆቴ ምኞቴ አንድ ነው፣ እርሱም ክርስቶስን ማወቅ ነው። ውይ በሞትኩት አውቀሽ ጨርሰሻል። ውይ አውቄ ጨርሻለሁ። አሁን አሁን እኮ እኛ ትንሽ ትንሽ እውቀት እንይዝና እስከ ጥግ ሄድን ይመስለናል። ደረታችንን ነፍተን ማን እንደኛ እንላለን። እኔ መንፈሳዊ ነገር ነው የምናገረው። በታናናሾች አልፎ ሊሰራ የሚፈልገውን ነገር ልባችን ተዘግቶ እከሌ እኮ አውቀዋለሁ፣ ስለዚህ በሱ የሚመጣ ነገር ምን አለ ብለን ለማለት ቀላል ነው። ግን ትልቁ ጳውሎስ፣ ጌታን በሙላት ያየ ጳውሎስ፣ እስከ ሶስተኛ ሰማይ የተነጠቀ ጳውሎስ፣ የእግዚአብሔርን ክብር ከመግለጥ ባለፈ ሁኔታ በራሴ ልሁን በመንፈስ ልሁን አላውቅም ብሎ የተረከው ጳውሎስ አሁንም ምን ይላል? አንድ ምኞት አለኝ፣ እርሱም ክርስቶስን እንዳውቅ ነው። ታውቁታላችሁ ኢየሱስን? ምነው ዝም አላችሁ? አውቀዋለሁ ወይ ኢየሱስን? ታውቃላችሁ በጌታ ኢየሱስ ክርስቶስ በምድር በሚመላለስበት ዘመን ከጥቂቶቹ በስተቀር በብዙ ሺህ ሕዝብ አጅቦት ሲሄድ የነበረው ስለ ክርስቶስ የሚያውቅና ከክርስቶስ የሚወጡ ነገሮችን ለመቀበል እንጂ ክርስቶስን በማንነቱ አውቆ የተከተለ አልነበረም። ሰምታችሁኛል? አበላቸው፣ አጠጣቸው፣ ታምራት አዩ፣ ተፈወሱ፣ ተነሱ፣ ተጓዙ፣ ጠገቡ፣ ድንቅና ድንቅ አዩ አሉ። ግን መጨረሻ ላይ ግን የሉም። ጥቂቶቹ ብቻ። እንደውም ከ12 ውስጥ እንኳን አንዱ ክዶ ሄደ። ሌላኛው እንደ ቶማስ ደግሞ ዘው ብሎ መንገድ ቀይሶ ሊሄድ ነበረ። ግን ጌታ በራሱ ምክንያት ስቦ ጎትቶ አስቀረው። እንካ እኔ ነኝ፣ እኔ ነኝ ያው የተወጋሁትም የተሰቀልኩትም እኔ ነኝ። አንተ ክርስቶስ ጌታ አምላክ ነህ አለ። ስሙ የተባረከ። ክርስቶስን እናውቀዋለን ወይ? እስቲ ለነፍሳችሁ ንገሯት። አንዳንዱ እኮ ክርስቶስ በቤተሰቡ ነው የሚከተለው። አንዳንዱ ክርስቶስ በወገናዊነት ነው የሚከተለው። አንዳንዱ ክርስቶስን እኮ በአበሻነት እኮ የሚከተል አለ። ታውቃላችሁ? አበሻ ስለሆነ church መጥቶ ሆይ ብሎ መሄድ እኮ አለ፣ ግን ጌታን አያውቅም። አንዳንዱ church ም attend አድርጎ በቃ ደንበኛ attendance አለው፣ ግን ክርስቶስን አያውቅም። ለዚህ ነው ሐዋርያ ጳውሎስ ለኤፌሶን ሰዎች የክብሩ ባለጠግነት ኃይሉ ከመታወቅ የሚያልፈው እርሱን ክርስቶስን በበለጠ ታውቁ ዘንድ ስለ እናንተ እኔ ምን አደርጋለሁ? በጸሎቴ እጋደላለሁ።
ወገኖቼ፣ የእግዚአብሔር አጀንዳ ኢየሱስ ክርስቶስ፣ ወደር የለሹ ኢየሱስ ክርስቶስን ለእኛ መግለጥ ነው። የእኛ ድርሻ ደግሞ ኢየሱስ ክርስቶስን ማወቅ ነው። ጌታን ባወቅነው መጠን ልክ የጌታ ማንነት በእኛ ሁኔታ ውስጥ ይገለጣል። ክርስቶስን የማወቅ መንፈስ ይጨምርባችሁ። ይሄ በአእምሮ የሚቀመጥ ጉዳይ ሳይሆን ምን ማለት ነው ማወቅ? በጣም ረዥም ዓመት ነው አስታውሳለሁ። እኔ ትምህርት ቤት ውስጥ ሆኜ ስማር what does it mean to know God? እግዚአብሔርን ማወቅ ምን ማለት ነው? እግዚአብሔርን ማወቅ ማለት በሶስት ነገሮች ላይ የተንጠለጠለ ጉዳይ ነው። እግዚአብሔርን አውቃለሁ የሚል ሰው ካለ እግዚአብሔርን ለማወቅ የሚንጠለጠልበት ሶስት ነገሮች አሉ። እነኛን ዋና ዋና አድርጎ የሚይዝ ነው። የመጀመሪያው ነገር እግዚአብሔርን አውቃለሁ የሚል ሰው to have deep insight of him፣ ስለ እግዚአብሔር ማንነት በጥልቀት የሆነ መረዳት በውስጡ ያለው ሰው ነው። ለዛ የኤማሁስ ሰዎች እኮ ተናግረዋል። እኛ እስራኤልን ይቤዣል ብለን ተስፋ አድርገነው ነበር። አሁን ግን ከሞተ 3 ቀን ሆኖታል። እንጃ ምን እንደበጀው አናውቅም። ኋላ ግን የሚገርማችሁ ነገር ጌታ በቃሉ ኃይል ሲናገራቸው ውስጣቸው ይነድባቸው ይነድባቸው ነበር። ወገኖቼ፣ እግዚአብሔርን ማወቅ ማለት to have deep insight of him፣ በጥልቀት የእግዚአብሔርን ማንነት መረዳት ማለት ነው። ጳውሎስ እኮ ውስጥ ጥልቅ ገብቶ እየሄደ ነው ያለው። ግን የሚገርማችሁ ነገር ገና ገና ይህን ክርስቶስን ለማወቅ እጓጓለሁ፣ እናፍቃለሁ፣ ረሃብ አለኝ፣ ጥማት አለኝ። ክብር ለእግዚአብሔር ይሁን። በዕብራዊ ጸሐፊው ሲናገር ይሄ ከሁሉም የሚበልጠው ክርስቶስ ከጥንት ጀምሮ ለአባቶቻችን በብዙ አይነትና በብዙ ጎዳና ተናግሮ ዓለማትን በፈጠረበት በዚህ በመጨረሻ ዘመን በልጁ በኩል ተናገረን። እርሱም የክብሩና የባህሪው መንጸባረቅ ምሳሌ ሆኖ በአብ ቀኝ ተቀምጦ ሳለ፣ ሃሌሉያ፣ ኃጢአታችንን በራሱ ደም ካነጻ በኋላ በግርማው ቀኝ አለ አለ። ክብር ለእግዚአብሔር ይሁን። ምን አይነት ድንቅ ኢየሱስ ነው! የ information ነገር ማካበት እንዳይመስላችሁ፣ በጥልቀት ግን የምናመልከውን የምንከተለውን ጌታን መረዳት እኮ ነው። እግዚአብሔር የመረዳት መንፈስ ይጨምርብን። ይኸውላችሁ በጥልቀት እግዚአብሔርን ክርስቶስን በጥልቀት መረዳት ውስጡ ካለ የሚገርማችሁ ነገር ኩርፊያ የሚባል ነገር፣ እብጥብጥ የሚባል ነገር፣ ጀርባ የሚሰጥ ነገር፣ እንዲያደረጉኝ በዚያ ወጡኝ የሚባል ነገር እሱ ጋር ጆሮም ቦታም የለውም። ምክንያቱም በዛ ሰው ህይወት ውስጥ የሞላውን ጠልቆ ሁለንተናውን የያዘው ነገር deep የሆነ insight ወደ ውስጥ ጠልቆ ዘልቆ በውስጥም በመንፈስም በአእምሮም በህሊናም በአንደበትም ያለ መረታት የሆነ ያ understanding መኖር ማለት ነው። በጳውሎስ ህይወት ውስጥ ይሄንን ነው ያደረገው። ላውቀው ናፍቃለሁ ብሎ ሲል አይምሮዬ ጋ አይደለም ነገሩ ያለው፣ ሁለንተናዬ ጋ ነው አለ። እግዚአብሔር በሁለንተናችን እሱን እንድናውቅ ያድርገን። አረ በደንብ አሜን በሉ ባካችሁ። ክርስቶስን እንዳውቀው ናፍቃለሁ። ወይኔ እኔም አውቄ ሞቻለሁ። አውቆ የጨረሰው ጌታ ጳውሎስ ገና እንዳውቀው ብሎ ካለ፣ ሁለተኛው ይህንን ክርስቶስን ማወቅ ማለት የሚገርማችሁ ነገር to acknowledge him፣ ክርስቶስን በልባችን ውስጥ ትልቅ recognition መስጠት ማለት ነው። እግዚአብሔርን ማወቅ ማለት፣ ክርስቶስን ማወቅ ማለት። አብራችሁ ናችሁ? አብረንን ክርስቶስን አው ለማወቅ ብሎ ሲነሳ በህይወት ውስጥ recognition ይሰጣል። Acknowledgement አለው። Acknowledge ያደርገዋል ይህን ጌታ። የሚገርማችሁ ነገር ጌታን በውስጣችን ስፍራ ሰጥተነው recognize አድርገን yes ብለን ስንል የሚገርማችሁ ነገር ክርስቶስን ማወቃችን እርግጠኛ ያደርገናል። ምክንያቱም yes አውቀዋለሁ በምንልበት ሰዓት no ብለን የምንጥላቸው ብዙ ነገሮች አሉ። ፈጠን ልበል። ሶስተኛው ክርስቶስን ማወቅ ማለት is to be obedient to his word፣ ለቃሉ ታዛዥ መሆን ማለት ነው።
ሰምታችሁኛል? አሁን ጥያቄው ክርስቶስን ታውቁታላችሁ ወይ? አዎ፣ ግማሽ ግማሽ፣ ሩብ ሩብ፣ በእነንትና። ለካ ሚስጥሩ ያለው ክርስቶስን ለማወቅ ምኑ ጋር እንዳለ ታውቃላችሁ? ክርስቶስን ለማወቅ የምትናፍቁ የምትራቡ ሰዎች ክርስቶስ ራሱን የተረከበት፣ ራሱን የገለጠበት፣ ራሱን የሚናገርበት ሕያው የሆነው የእግዚአብሔር ቃል ነው። እስቲ አንድ ሰው አሜን ይበል። ቃሉን በተራብን ቁጥር፣ ቃሉን በተመገብን ቁጥር፣ ከቃሉ ጋር በተቆራኘን ቁጥር፣ ከቃሉ ጋር ጊዜ ባጠፋን ቁጥር የሚገርማችሁ ነገር ክርስቶስን እያወቅነው እያወቅነው ካወቅነው እያወቅነው ካወቅነው እያወቅነው እያወቅነው እንድናውቅ እያወቅን እንሄዳለን። ጥያቄው ክርስቶስን ታውቁታላችሁ ወይ? ይሄ ወደር የለሹ ኢየሱስን ታውቁታላችሁ ወይ? አይ ነው በጥያቄ የማስቀምጠው corner ላስቀምጣችሁ ፈልጌ አንድ ጥግ ላይ መውጫ መፈናፈኛ አጣችሁ ይህን ክርስቶስን እኔ አላውቀውም፣ ከዚህ በኋላ ግን እንዳውቀው ፊቴን ወደ ቃሉ መልሳለሁ እንድትሉ ፈልጌ ነው። በዘመኑ ባለ የመንፈስ አሰራር እንቅስቃሴ ውስጥ ጌታን ማወቅ እኮ አይቻልም። I know ጠማማ ነገር ይመስላችኋል የምናገረው። በምናየው እየነፈሰ ባለ ሁኔታ የሚገርማችሁ ነገር ጌታን ማወቅ አይቻልም። ምክንያቱም ክርስቶስ ሳይሆን ክርስቶስ ነኝ ብሎ የሚመጡ ብዙዎች አሉ ይላል መጽሐፍ ቅዱስ። አይልም እንዴ? ክርስቶስ ሳይሆኑ ክርስቶስ ነኝ ብሎ የሚመጡ ብዙዎች አሉ። ዋናውን ክርስቶስን፣ የተሰቀለውን ክርስቶስን፣ ከሰማይ የወረደውን ክርስቶስን፣ የሞተውን ክርስቶስን፣ የተነሳውን ክርስቶስን እርሱን ግን ለማወቅ ከተፈለገ የቃሉ ትስስር ያስፈልገናል። አሜን ትላላችሁ? ቀኝ እጃችሁን አንሱ። ዛሬ እንግዲህ ያው እድል ካገኘሁ እችን ሳላደርግ አልሄድም። ጌታ ይረዳኛል በሉ እስቲ። እስቲ በደንብ አንዳንዶች በደንብ ከፍ አድርጋችሁ ጌታ ኢየሱስ ይረዳኛል፣ ከዛሬ በኋላ ሌላ ነገር ላላውቅ፣ ክርስቶስን ግን ጌታዬን ግን መድኃኒቴን ግን አምላኬን ግን ንጉሴን ግን እርሱን እንዳውቀው ሁለንተናዬን ራሴን ለቃሉ ለመንፈሱ አስገዛለሁ። ከእግዚአብሔር ቃል ጋር ጊዜን አጠፋለሁ። እርሱን ደግሞ አውቃለሁ። ስሙ ለዘላለም የተባረከ ይሁን። ለዚህ ጌታ ክብር ስጡ እስቲ ወገኖቼ። የጳውሎስ ምኞት ይሄ ነበረ። Information የማቀበል ጉዳይ ሳይሆን የ revelation ጉዳይ ነው፣ የመገለጥ ጉዳይ ነው። ክርስቶስን በምናውቅበት ጊዜ የሚገርማችሁ ነገር ረሃባችን፣ ጥማታችን፣ ቋንቋችን፣ አካሄዳችን፣ ምኞታችን ሁሉ የሚያስገርም ነው። በኋላ ላይ እመጣላችኋለሁ። ከጊዜው አንጻር ፈጠን ልበል። ሁለተኛው እዛ ክፍል ላይ የሚናገረው ክርስቶስን እንዳውቅ ብቻ ሳይሆን የትንሣኤውን ኃይል ምን እንድል እስቲ ምን በሉ እስቲ ምኑን እንዳውቀው? የትንሣኤውን ኃይል እንዳውቀው። ዓለም የተገለበጠበት፣ የኃጢአት ዋጋ የተከፈለበት፣ ሰይጣንና መልእክተኞቹ የተዋረዱበት፣ የስጋ ስራ ተፈጥሯዊው ስራ የተቀየረበት፣ ሞት ድል የተነሳበት የትንሣኤውን ኃይል እንዳውቅ። ወገኖቼ ታውቃላችሁ እኛ የትንሣኤ ኃይል ውስጣችን እንዳለ ምን ነው ዝም አለ? አቤት መቼም እዚህ ቤተክርስቲያን ሞት የሚባል ነገር ትንሣኤ የሚባል ነገር ሲመጣ ሁሉ ሰው ሽምቅቅ ይላል። ምንድን ነው የሚያሸማቅቀን? አይቀር እንደሆነ ከጠረጴዛ ስር ብንደበቅም አይቀርም። ሁሉ በየተራው በጊዜው ይሆናል። ወገኖቼ የትንሣኤው ኃይል ውስጣችን እንዳለ ታውቃላችሁ ወይ?
ምን ነው ዝም አላችሁ? መልስ ስጡኝ እንጂ። አለ እናቴ? አዎ አለ። ሐዋርያ ጳውሎስ ለተሰሎንቄ ሰዎች ሲነግራቸው ጌታ በሚመጣበት ጊዜ አይደለም የሚለው፣ በሚመጣበት ጊዜ ከመላእክት ጋር ታጅቦ በክብር ሲመጣ እኛ በምድር ላለን ሰዎች ይሄ የሚሞተው ሰውነት የማይሞተውን ሰውነት ለብሶ ሰማያዊውን አካል ይዞ ይነሳል እኮ ነው ያለው። በቅጽበት ዓለም ውስጥ በ micro micro second፣ ከደቂቃ ከሰከንድ ባነሰ ሁኔታ ውስጥ የሚሞተው የማይሞተውን ይለብሳል። ጊዜያዊው ዘላለማዊውን ይለብሳል። የሚጠፋው የማይጠፋውን ይለብሳል። የተዋረደው የከበረውን ይወርሳል። ያ የትንሣኤው ኃይል እኛ ውስጥ አለ። ሐዋርያ ጳውሎስ እያለ ያለው I wanna know more፣ ይህን የትንሣኤውን ኃይል ማወቅ እፈልጋለሁ። ምን ያደረገ? ኃጢአትን ድል የነሳው ኃይል፣ የኃጢአትን ዕዳ የከፈለውን ኃይል፣ ሞትንና የሞትን መውጊያ የሻረውን ኃይል፣ ሲኦልን ባዶ ያደረገው ኃይል፣ ሰይጣንና ኃይላት ግዛቱን የገረሰሰው ኃይል፣ ስጋን ያሸነፈው ኃይል፣ ተፈጥሮ ግራ የገባበት ኃይል፣ እሱን እንዳውቅ እፈልጋለሁ። የምስራች ደስ ይበላችሁ። በእኔና በእናንተ በደካሞች ውስጥ atomic bomb የሚያክል፣ ከዛ በላይ፣ atomic bomb ከዛ ሌላ ስለሌለ ነው በቋንቋ አገላለጽ፣ የሚያክል መፈንቅለ ምድር የሚያደርግ፣ የመሬትን ስበት ጉድ የሚያደርግ፣ የሚበሰብሰውን ስጋ ጉድ የሚያደርግ፣ ኃጢአትን ጉድ የሚያደርግ፣ ሃሌሉያ፣ ሲኦልን ባዶ የሚያደርግ፣ የክፉዎችን ምክር የሚያዋርድ፣ ከነ አጀንዳቸው የሚገለብጥ ያ የትንሣኤው ኃይል እኔና እናንተ ውስጥ አለ። እስቲ አሜን በሉ ባካችሁ። እስቲ አሜን፣ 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 አሜን። እናንተ አሳልፋችሁ የሰጣችሁት የእግዚአብሔር መንፈስ እርሱም ክርስቶስን ከሙታን አስነሳው። ከሙታን መካከል በኩር ሆኖ ተነሳ። ወገኖቼ፣ ሄሮዶስን ያስደነገጠ ጉዳይ እኮ ነው። የቤተ ክህነት ሰዎችን ግራ ያጋባ ጉዳይ እኮ ነው። ታሪክ መጽሐፍ አንባቢያን እኮ ይሄ ነገር ሊሆን አይችልም ያሉት ጉዳይ እኮ ነው። እርሱም የትንሣኤው ኃይል። ለነፍሳችሁ እንዲህ በሏት ወገኖች፣ እስቲ ከኔ ጋር ሆናችሁ አይዟችሁ፣ engage እንድናደርግ ፈልጌ ነው። እንዲህ በሉ፣ ይሄ የትንሣኤው ኃይል እኔ ውስጥ አለ በሉ እስቲ ንገሯት፣ ንገሯት። ይሄ የትንሣኤው ኃይል እኔ ውስጥ አለ። የኃጢአትን ኃይል የሻረ፣ የሞትን መርገም የሰበረ፣ ተፈጥሮን ክህደቱን የለወጠ፣ የእግዚአብሔር ሐሳብ የተገለጠ የትንሣኤው ኃይል እኔ ውስጥ አለ። እስቲ እንዳለ የምታምኑ ለጌታ ክብር ስጡት። ወገኖቼ፣ የትንሣኤው ኃይል በእኛ አለ። ሐዋርያ ጳውሎስ እያለ ያለው የትንሣኤውን ኃይል እንዳውቅ፣ እንዳውቅ። ደስ የሚለው ግን የሚገርማችሁ ነገር እንደዚህ የሞቀ ነገር ላይ ቁጭ ብሎ አልከረመም ጳውሎስ። ሶስተኛ ነጥቡ ስትመለከቱ በመከራው ደግሞ እንድካፈል። መቼም መከራ ሲነሳ በእኛ ክርስቲያኖች የተሳሳተ አስተሳሰብ አለ። እግዚአብሔር አስተሳሰባችንን ይቀይረው። በመከራውም እንድካፈል። ስለ መከራ ብዙ ጊዜ ተምረናል። በብዙ አይነት ሁኔታ ተምረናል። ብዙ አይነት መከራ አይነቶች አሉ። ሐዋርያ ጳውሎስ እዚህ ክፍል ላይ ተናገረ ያለው ራሱ ስለሚያመጣው መከራ አይደለም። ሰው በራሱ የሚያመጣው መከራ አለ። ባለመታዘዙ የሚያመጣው መከራ አለ። ፍጥረታዊ ሰው በመሆኑ የሚመጣበት መከራ አለ። ጳውሎስ ግን እያለ ያለ በመከራው ስለ ወንጌል ስለ ክርስቶስ የሚመጣብኝን ነገር ሁሉ ከክርስቶስ መከራው ጋር አብሬ መካፈልን እናፍቃለሁ። እስቲ አሜን በሉ። ትናፍቃላችሁ? እንደው መከራ በዛብኝ እኮ ነው የምትሉት። ጌታ ኢየሱስ ክርስቶስ አስረግጦ ነግሮናል። በዓለም ሳላችሁ መከራ የለባችሁም፣ ይኖርባችኋል፣ አለባችሁ።
ነገር ግን ይህንን ጥቅስ የማያውቅ ክርስቲያን መቼም የለም። ነገር ግን አይዟችሁ እኔ ምን አድርጌያለሁ? ዓለምን አሸንፌያለሁ። ሌላ ቦታ ላይ ደግሞ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። I think በጳውሎስ መረዳት ውስጥ የገባው ነገር የሚያልፍበት ስለ ክርስቶስ የሚያልፈው መከራ ለሱ ውበት ነበረ፣ ለሱ ክብር ነበረ፣ ለሱ ደስታ ነበረ፣ ለሱ መታደል ነበረ። ወገኖች በመከራው እንድካፈል እፈልጋለሁ። እንደ እውነት እውነት እንነጋገር ከተባለ መጽሐፍ ቅዱስ የሚነግረን ከሌሎች ሐዋርያቶች በበለጠ ፍንትው አድርጎ የሚነግረን ጳውሎስ ያለፈው የህይወት መከራ በጣም ብዛቱ ልነግራችሁ አልችልም። የተካፈለው መከራ የትየለሌ ነው። እኔና እናንተ እኮ አንዷ በጉባኤ ውስጥ ያለች እህት ፊቷን ስላጠቆረችብን ጌታ ሆይ ተሰቃየሁብህ እንላለን። ውይ የኔ መከራ! አንዱ ፊት ስለነሳን፣ አንዱ በተሳሳተ መረዳት ስለተረዳን፣ አንዱ ስላማን፣ አንዱ ጀርባ ስለሰጠን ውይ የኔማ የኔማ እንላለን። ጳውሎስ አሁን ያልኳቸው ነገር ሁሉ ጠጥቶታል እንደ መረቅ። 39 ጊዜ ለ41 ሲቀረው 5 ጊዜ ተገረፍኩኝ፣ መርከቤ 3 ጊዜ ተሰበረ፣ በረሃብ ተንገላታው፣ ተሰቃየው፣ እንዲና እንዲያ ሆንኩ ብሎ ጳውሎስ ስንት ነገር ብሏል። እነኛ ሁሉ ነገሮችን እየጠጣ ግን ምንድን ነው ያለው መሰላችሁ? ከዚህ ሁሉ ግን እኔ ይልቅ አንድ ነገር ውስጤ የሚጓጓ የሚናፍቀው ነገር አለ። ስለ አብያተ ክርስቲያናት ጉዳይ ነው። ታውቃላችሁ፣ በጳውሎስ ሕይወት ውስጥ መከራ ለሱ የክብር ሕይወት ነው። እስቲ ባካችሁ አሜን በሉ። አንድ ነገር ልንገራችሁ፣ በራሳችሁ መከራ አታምጡ። Don't be the cause። ለመከራው ምክንያት አትሁኑ እናንተ። ግን ስለ ጌታ የሚመጣባችሁ መከራ ግን የክብር መገለጫ። ክብር ለእግዚአብሔር ይሁን። ሐዋርያ ጴጥሮስ ምንድን ነው ያለው? ወርቅ በእሳት ተፈትኖ እንደሚያልፍ ይላል አይደል? አሁን ለጥቂት ጊዜ ቢያስፈልግ በተለያየ ፈተና መከራ ውስጥ እያለፋችሁ ናችሁ፣ እየነጠራችሁ ናችሁ። ከጥቂት ጊዜ በኋላ ግን ያ ወርቅ ተፈትኖ በእሳት አልፎ እንደሚያምር፣ ክብሩን እንደሚገልጥ፣ ውበቱ እንደሚታይ፣ ውድ እንደሚሆን፣ ሃሌሉያ፣ የእናንተ መከራ የእናንተ ስቃይ ለምስጋናና ለክብር ለውዳሴ ይሆናል አለ። አረ እባካችሁ አንድ ሰው ከገባው አሜን ይበል። እስቲ ለዚህ ጌታ ክብር ስጡት ወገኖቼ፣ ስጡት፣ በደንብ ስጡት። ሐዋርያ ጳውሎስ እያለ ያለው መከራዬ በመከራው እንድካፈል፣ ጌታ የደረሰበት መከራ አንዷን ቃል ከተናገርን በቂ ነው። ከሰማይ ወረደ የምትለው ቃል በቂ ናት። ከሰማይ የወረደው ጌታ እኛ ከወንበር መውረድ ይቸግረናል። ለራሳችን የሳልነው ስዕል አለ አይደል? ለራሳችን የሳልነው ስዕል አለ። በልባችን ውስጥ እከሊት የምትባለዋ ሴት ወይም እከሌ የሚባለው ወንድም ወይ ሮቤል የሚባለው ሰው ለራሱ ስሎ ያስቀመጠው ማንነት አለ። እሱ ነገር ትንሽ እንደ መርፌ ጠቅ ከተደረገ አገር እያዘልኝ ነው አይደለም? I think ይሄ መረዳት ከአእምሮ በላይ ነው። በመከራውም እሱን እንድካፈል፣ በመከራውም እርሱን እንድመስል፣ በመከራውም እርሱን እንድመስል እናፍቃለሁ። ክብር ለኢየሱስ ይሁን። ያዕቆብ በመልእክቱ ሲናገር ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ አሁን ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እየመጣባችሁ ያለ መከራ፣ እየመጣባችሁ ያለ ፈተና፣ እየመጣባችሁ ያለ ሰቆቃ እንደ ሙሉ ደስታ ቁጠሩት። ምክንያቱስ በመከራ ውስጥ እምነታችሁ ይፈተናል። በመከራ ውስጥ የእምነታችሁ ትዕግስት ይታያል። በመከራ ውስጥ ጌታ ይከብራል። በመከራ ውስጥ እናንተ ትጠራላችሁ። በመከራ ውስጥ ሃሌሉያ ኢየሱስ ብቻ በእናንተ ይነግሳል። ወደ ታች ወርዶ ዝቅ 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 ስላለ ነው ጌታ ከፍ ከፍ ያደረገው። በዚህ እውነተኛ መረዳት እግዚአብሔር ይባርከን። እስቲ በደንብ አሜን በሉ ከኔ ጋር። በመከራውም እንድካፈል ይህንን እናፍቃለሁ። ከጌታ ጋር መተባበርን እናፍቃለሁ። ስለ ስሜ ሊሰደድ፣ ስለ ስሜ መከራን ሊያይ፣ በነገስታት ፊት፣ በአሕዛብ ፊት፣ በሕዝብ ሁሉ ፊት ሊቆም የተመረጠ ምርጥ ዕቃዬን የተባለው ሰው፣ የክርስቶስን መከራ ለመካፈል የናፈቀ ሰው፣ ሁለተኛ ቆሮንቶስ ምዕራፍ 11 ከ22 እስከ 27 አለላችሁ። ቅድም ያልኳችሁ ያን ሁሉ የጠጣ ሰው፣ እንዲያውም በእስር ቤት ያለ ሰው አሁንም የምናፍቀው መከራውን ነው። አራተኛው እዚህ ክፍል ላይ የሚናገረው በመከራው እንድካፈል ካለ በኋላ ወደ ሙታን ትንሣኤ ልደርስ ይላል። ቅድም በከፊል ተነጋግረናል። የሙታንን ትንሣኤ መካፈል ስለሄዱትም ስለሚመጡትም ስለምንሄደውም እግዚአብሔር በቅጽበት ዓለም የሚለውጠውን ማንነት፣ ያ glorious የሆነ ፍጥረት ሁሉ የሚጠባበቀው፣ ተጠባብቀን የእሱን መምጣት ሃሌሉያ በሌላ ክብር በሌላ መልክ ጌታን የምናይበትን ከጌታ ጋር ለመሆን እናፍቃለሁ እኮ ነው የሚል ያለው። ስለ ሙታን ትንሣኤ ቢሆንልኝ እኔም አሁን እንኳን ቢሆን አለ እኮ፣ አሁን ቢሆን። የጳውሎስ ረሃብ ምን ታውቃላችሁ? ከጌታ ጋር መሆን። በገላትያ ምዕራፍ 2 ቁጥር 20 ላይ ምንድን ነው የሚለው? ከዚህ በኋላ እኔ አልኖርም፣ እኔ አልኖርም፣ እኔ አይደለሁም የምኖረው፣ በእኔ ግን ክርስቶስ ሕያው ሆኖ ምን ይላል? ይኖራል። ክርስቶስ በእኛ ሕያው ሆኖ ይኑር። አሜን። ሕያው ሆኖ ይኑር። ወገኖቼ እኔ አልኖርም ከዚህ በኋላ አንተ ነህ የምትኖረው ስትሉት የምንገድለው የሚገደል ስንት ነገር አለ መሰላችሁ? ከአንደበት ጀምሮ ስንት የሚገደል የሚዘረገፍ ስንት ነገር፣ የሚሰዋ ስንት ነገር አለ። እኔ አይደለሁም የምኖረው ኑሮ ከእንግዲህ ወዲህ እኔ አልኖርም፣ ግን ክርስቶስ በእኔ ሕያው ሆኖ ይኖራል። ቀላል ይመስላችኋል? የጳውሎስ ረሃብ ይሄ ነው። በሙታን ትንሣኤ ሞቷል እኮ፣ already ሞቷል እኮ፣ የሰው ሞቷል እኮ፣ ይገርማችሁ። ለኃጢአት ሞቷል፣ ለዚህ ዓለም ሞቷል። ቤተ ክርስቲያን የምትጠባበቀው ትልቅ ክብር አላት። በክርስቶስ ኢየሱስ ያመኑ የእግዚአብሔር ልጆች የሆኑት የሚጠባበቁት ትልቅ ክብር አለ። እርሱም የልጁ መገለጥ ነው። እርሱ ሲገለጥ የሚገርማችሁ ነገር ሙታን ሕያዋን ሆነው ይነሳል። ይሄ ሰውነት የማይሞት ሰውነት ለብሶ ይነሳል። እንደው እንደ ምኞት ቢሆን፣ እንደ ጳውሎስ እንደተመኘው ምኞት ቢሆን ዛሬ ብንጠየቅ እኛ ምንድን ነው የምትመኘው ቢባል የመጀመሪያ ሰው እዚህ ተነስቶ እጅ ቢሰጥና ቢናገር ሎቶሪ እንዲደርሰኝ ነው የምመኘው ነው። ሎቶሪ ነው መጀመሪያ ምኞቱ። ሌላው ስንትና ስንት ሌላው ነገር ጨማምሮ ይመኛል። የጳውሎስ ምኞት ግን በሙታን ትንሣኤ መካፈልን ይመኛል። ሃሌሉያ። ወገኖቼ ከአንድ መንፈሳዊ ከፍታ ወደ ሌላ መንፈሳዊ ከፍታ የሚያመጣ የእግዚአብሔር ክብርና ረሃብ ይጨምርብን። እንደ ዘመናችን እድሜ እንዳስቆጠርን በእግዚአብሔር ቤት እንደቆየን እንደዛ በቃ stable ነው እዚህ ጋር ይበቃኛል ብሎ ሰው ራሱን የገታ ሰው ካለ ወገኖቼ መንፈሳዊ ነገር ልክ የለውም። ልኩ ኢየሱስ ብቻ ነው። ወደዛ ሙላት የሚገሰግስ፣ የሚሮጥ፣ የሚናፍቅ፣ የሚቧጥጥ ሰው ያድርገን እግዚአብሔር። አሜን ትላላችሁ። አምስተኛው ላይ ምን አለ? ምን አለ? የመጨረሻው በሞቱ ማንን እንድመስለው እ ማንን እንድመስል? በሞቱ ማንን እንድመስል? እንዴ ጳውሎስም እንደ ክርስቶስ ልሰቀል እያለ ነው እንዴ? ነው እንዴ? ጌታ የሆነውን part ልተካ እያለ ነው እንዴ? አይደለም። የሚገርማችሁ ነገር በደንብ ደጋግሜ ደጋግሜ እያጠናሁ፣ እያነበብኩ፣ እየጸለይኩ ጌታ አንድ ነገር አበራልኝ። በሞቱ እርሱን እንድመስል ያለው ክርስቶስ ኢየሱስ ለመስቀል ሞት የታዘዘ መሆኑን፣ በሞቱ ክርስቶስን እንድመስል ማለት ለአብ አባት ፈቃድ፣ ለእግዚአብሔር ፈቃድ ሙሉ ለሙሉ የታዘዝኩ እንድሆን። እስቲ አንድ ሰው አሜን ይበል። የታዘዝኩኝ እንደሆን። በሞቱ እርሱን መምሰል ማለት ጌታ እኮ የሚገርማችሁ ነገር በፊልጵስዩስ ምዕራፍ 2 ጠቅሶታል። በእግዚአብሔር መልክ ሲኖር ሳለ፣ እንደ እግዚአብሔር ሆኖ ሳለ፣ ራሱ እግዚአብሔር ሆኖ ሳለ ክብሩን እንደ መቀማት ያልቆጠረ ጌታ፣ የባሪያን መልክ የያዘ ጌታ፣ በሰው ምሳሌ ሆኖ የተገኘ ጌታ፣ ወደዚህ ምድር የወረደ ጌታ፣ ያውም ደግሞ ለመስቀል ሞት የታዘዘ የሆነ ጌታ፣ እርሱን በሞቱ እንድመስለው እንድታዘዝ እመኛለሁ። እጃችሁን አንሷ። ጌታ ሆይ ታዛዥ አድርገኝ፣ ለቃልህ ታዛዥ፣ ለመንፈስህ ታዛዥ፣ ለአንተ ብቻ ታዛዥ አድርገኝ፣ ታዛዥ አድርገኝ። ታውቃላችሁ ታዛዥ እኮ ሲሆን ይቅር የሚለውን ይቅር ይላል፣ የሚምረውን ይምራል፣ የሚሸከመውን ይሸከማል፣ የገፋውን ይሰበስባል፣ የተዋረደውን ተሸክሞ ይሄዳል። ስንቱን ነገር ልንገራችሁ። በሞቱ እርሱን እንድመስል እመኛለሁ። I want to be so humble. ታች ወርጄ ታዛዥ ሆኜ የአባቴን ፈቃድ አድርጌ በዚህ ነገር ሃሌሉያ ሩጫዬን እንድጨርስ እናፍቃለሁ። እግዚአብሔር ታዛዥ ያድርገን ወገኖቼ፣ ታዛዥ ሰዎች ያድርገን ወገኖቼ። ታዛዥ የሚሆኑ ሰዎች ክብራቸውን የጣሉ ሰዎች ናቸው። ታዛዥ የሚሆኑ ሰዎች የጌታ ምስጢር የገባቸው ሰዎች ናቸው። ታዛዥ የሚሆኑ ሰዎች የእግዚአብሔር አጀንዳ በሕይወታቸው እንዲፈጸም የቆረጡ ሰዎች ናቸው። ታዛዥ የሚሆኑ ሰዎች ክርስቶስን እየመሰሉ የሚኖሩ ሰዎች ናቸው። ታዛዥ ያድርገን። እስቲ በደንብ አሜን በሉ። ባሎች ለሚስቶቻችሁ ታዛዥ ያርጋችሁ። ሚስቶች ለባሎቻችሁ ታዛዥ ያርጋችሁ። ወንድም ለእህት ታዛዥ ያርጋችሁ። ዘመድ ለዘመድ፣ ወገን ለወገን፣ የክርስቶስ ቤተሰብ ለሆንን ሁሉ ታዛዦች ያድርገን። በሞቱ እርሱን እንድካፈል በክርስቶስ የደረሰውን ሁሉን ነገር እኔ ውስጥ ሆኖ እንዳየው ናፍቃለሁ። ክብር ለኢየሱስ ይሁን። ወገኖቼ በእግዚአብሔር ቤት ውስጥ ታዛዦች ሲበዙ የእግዚአብሔር ስራ flow ያደርጋል። መንፈስ ቅዱስ ያለመከልከል በቤቱ፣ በአካል ውስጥ፣ በመንፈሱ፣ በኃይሉ፣ በቃሉ፣ በህልውናው ይሰራል። አሜን ትላላችሁ ወገኖች? የሚገርማችሁ ነገር እግዚአብሔር መስራት ሲፈልግ እኮ በአንድ ሰው አልፎ እንደ ባንዲራ አውለብልቦ እግዚአብሔር የመሄድ ፕሮግራም የለውም። እያንዳንዳችንን እየሰራ ሊሰራብን ይፈልጋል። ኧረ አሜን በሉ። እየሰራን ሊሰራብን ይፈልጋል። እየተሰራን ነው የምንሰራው። እግዚአብሔር በሚሰራበት ጊዜ ትታረሳለህ። መታረስ እኮ ነው። መሬት ፍሬ ሊሰጥ ሲፈልግ ይታረሳል። ግሬደር ነው የሚገባበት፣ ይፈነቃቅለዋል። አረሙን ይፈነቃቅለዋል ወገኖች፣ ድንጋዩን ይፈነቃቅለዋል። አመመኝ አይልም። ምክንያቱስ የሚመጣለት ክብር ስላለ፣ የሚጠብቀው ክብር ስላለ። በመንፈስ ሆኜ ልንገራችሁ፣ እግዚአብሔርን እንታዘዛለን ካላችሁ ትታረሳላችሁ። መታረስ አለ። ልብህ ይታረሳል፣ አንደበትህ ይታረሳል፣ አካሄድህ ይታረሳል፣ ቋንቋህ ይታረሳል፣ ምኞትህ ይታረሳል። በየዕለት ተዕለት ነው በቃ ክርስቶስን ወደ መምሰል ሙላት እየመጣ እየታረስክ ነው የምትመጣው። ከዛ የመንፈስ ፍሬ ይታይብሃል፣ ታብባለህ፣ ታፈካለህ። ሰው ጀርባ የሰጠ ትፈለጋለህ። የናቀ ያከብርሃል፣ የሸሸ ይቀርብሃል። ጀርባ የሰጠ ፍለጋውን ይመጣል። ምክንያቱስ ኢየሱስ በአንተ ከብሯላ። የተካድከው ሰው ወደ አንተ በእጥፍ ይመጣል። ምክንያቱስ ኢየሱስ ከብሯላ በአንተ። አሜን። ኢየሱስ ክርስቶስ በዚች ቤተክርስቲያን በክብሩ ይክበርባት። አሜን። በእያንዳንዳችን ህይወት ኢየሱስ ይክበርበት።
የጳውሎስ ትልቁ ምኞት በሞቱ እርሱን እንድመስለው። I know በጣም እኔ ከመጽሐፍ ቅዱስ ክፍል ውስጥ ከሚደንቀኝ አንዱ ክፍል ይሄ ነው። የሚደንቀኝ፣ ለመድረስም ሳስብ ሩቅ ሆኖ የሚታየኝ፣ ግን እግዚአብሔር ለካ በፈለግነው ቁጥር እየተገለጠ የሚመጣ ጌታ ነው። ያልተደረሰ ነገር ላይ እየደረስን ወደ መድረስ፣ እየደረስን ወደ መድረስ የምንሄድበት ቦታ ነው። በሞቱ እርሱን እንድመስለው። ጌታ ታዛዥ ያርገን፣ ለቃሉ ታዛዥ ያርገን፣ ለቤተሰብ ታዛዥ ያርገን፣ ለቤተ ክርስቲያን ታዛዥ ያርገን፣ ለሀገር ታዛዥ ያርገን፣ ለሰው ዘር በሙሉ ታዛዥ ያርገን። ከኃጢአት በስተቀር፣ ከዚህ ዓለም ምኞት በስተቀር፣ ከክፋት በስተቀር ሌላውን ወደ ጎን አስቀምጦ ለእግዚአብሔር እውነተኛ ነገር ታዛዥ ያርገን። አሜን ያርገን። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ስለ ሙታን ትንሣኤ ቢሆንልኝ በሞቱም እንድመስለው እመኛለሁ። ይህን ብዬ ልጨርስ። ጳውሎስ እዚህ ምኞት ውስጥ ሲገባ የወሰናቸው ወሳኝ ነገሮች ነበሩ። በጣም ወሳኝ። ዛሬ እኔና እናንተም እዚህ መገለጥ ውስጥ እንድንገባ ከፈለግን ወሳኝ ነገሮችን መወሰን አለብን። እወስናለሁ የምትሉ ካላችሁ እናገራለሁ፣ ካላላችሁ ምንም አያደርግላችሁ። እኔም እወስናለሁ የምትሉ በደንብ እጃችሁልኝ። አንዳንዶች ጊዜ ስጠኝ ካላችሁ የሚቀጥለው ዓመት ሰብኳል። እንደዛ ስትሉ ጌታ እንዳይመጣ የተወሰደውን እርምጃ እንውሰድ። ምን ነው አሜን በሉ እንጂ ይወሰድ። ከፊትም ከኋላም ጳውሎስ የወሰደውን እርምጃ እዛ ጋር ቁጭ አድርጎላቸዋል። የመጀመሪያው ጳውሎስ የወሰነው እርምጃ የትምክህትን አሎሎ ነው የሰበረው። የትምክህትን አሎሎ ሰበረው። እግዚአብሔር ትምክህት የሆነብንን ነገር ይስበረው። አሜን። ይሰበር በል እባክህ። ሰበረው ጳውሎስ። ትምክህት የሆነው ነገር፣ ያስመካው ነገር፣ ትልቅ ያደረገው ነገር፣ ግዙፍ ያደረገው ነገር፣ ማንነቱን የገለጠበትን ነገር እንክትክቱን አወጣው። ምክንያቱስ ከሁሉ የሚበልጠውን ክርስቶስን አውቅ ዘንድ እኔ በክርስቶስ ኢየሱስ እገኝ ዘንድ አለ። ይሰበር ወገኖቼ። ምንድን ነው የጳውሎስ ትምክህት? ዛሬም በቤተ ክርስቲያን ውስጥም ዛሬም በእኛ ሕይወት ውስጥም እየዋለለ ብቅ ጥልቅ እያለ የሚያስጨንቀን የሚያሳስበን ከዚህ መገለጥ የሚያጎድለን ነገር እኮ ነው። ሃላቢያ ራሳ ሃሌሉያ። ጌታ ይስበረው። ይህን ትምክህት ይሰበር። እኛ አበሾች ትምክህታችን እኮ ብዙ ነው። ቆንጆ መንገድ ላይ ብታዩ አበሻ አይደለች አይደል? ሌላ ሌላ ቆንጆ የለም። አቤት በጳውሎስ ሕይወት ውስጥ ሌላው society የሚመካበት ትምክህት አድርጎ የያዘው ነገር፣ ከዚህ የከበረ መገለጥ ውስጥ እንዳይገቡ የያዛቸው ነገር ጳውሎስ ፍንትው አድርጎ አመጣና ፈረካከሰው። የመጀመሪያው ነገር ዘረኝነትን ፈረካከሰው። የዘረኝነት መንፈስ በኢየሱስ ስም የተሰባበረ ይሆን። ዘረኝነትን ውድምድሙን አወጣው። ትፈልጋላችሁ እንዴ? እኔ እኮ ከአይሁድም አይሁዳዊ ነኝ። ዘር ከፈለጋችሁ የቢንያም ወገን እኮ ነኝ። I am one of the chosen one ማለት እግዚአብሔር ከ12 ነገድ የራራላቸው ለቢንያምና ለይሁዳ ነገድ ምርጥ ሆነው የተንከባከባቸው ከነኛ ወገን ከቢንያም ወገን እኮ ነኝ። ኦ እግዚአብሔር የዘረኝነትን መንፈስ በክርስቶስ ኢየሱስ ስም ከውስጣችን ፍርክስክሱን ያውጣው። ወደዚህ ክብር እንድንመጣ ከተፈለገ ወገኖቼ የምንናፍቀው ኢየሱስን ከሆነ ዘረኝነት መውጣት አለበት።
አረ በደንብ አሜን በል እባክህ። ማነህ አንተ ፈልገህ ከዛ ዘር እንድትወለድ ያደረገ? ማን ነው ፈልጎ ከምርጥ ዘር እንዲወለድ ያደረገ? እኛ ምርጥ ዘር ምናምን የምናውቀው እርሻ ላይ የሚዘራው ነው። ምርጥ ስንዴ፣ ምርጥ ገብስ፣ ምርጥ ዘር የሚባለው እሱ ነው። የሰው ምርጥ ዘር የለም። ሰው ሁሉ ግሩምና ድንቅ ሆኖ በእግዚአብሔር አምሳል የተፈጠረ፣ የእግዚአብሔር አምሳል የሚተርክ፣ የእግዚአብሔር ሐሳብ፣ የእግዚአብሔር አጀንዳ ያለው፣ እግዚአብሔር የወደደው ፍጥረት ነው። አረ ለዚህ ጌታ ክብር ስጡ ወገኖቼ። ለካ ጳውሎስ ይሄንን ድምጥማጡን ስላጠፋው አሁን የምፈልገው ማንን መሰላችሁ? ይህንን ክርስቶስን እንዳውቀው። አይገርማችሁም? ክርስቶስን እንዳውቀው፣ በትንሣኤው ኃይል፣ ትንሣኤውን ኃይል እንዳውቅ፣ በመከራው እንድካፈል፣ በሙታን ትንሣኤ ላይ ያለውን ህብረት ተካፋይ እንደው በመከራው እንድመስለው ያለው ጳውሎስ ዘረኝነትን ድምጥማጡ አጥፍቶት ነው። ሐዋርያው ጴጥሮስ ሲናገር፣ ስለ ዘር ሲናገር አንድ ድንቅ ዘር ተናገረ። አንድ ድንቅ የሆነ ዘር፣ ለሁሉም የሆነ ዘር፣ ሁሉንም የሚያቅፍ ዘር ተናገረ። ሃሌሉያ! ሕያው ከሆነው ከእግዚአብሔር ቃል ከዚህ ከማይጠፋው ዘር ምን ብላችኋል? እስቲ በሉት፣ ተወልዳችኋል። የተወለድነው የእግዚአብሔር ቃል ይባላል። የተወለድነው ሕያው ከሆነው ዘር፣ ከማይጠፋ ዘር፣ ለዘላለም ከሚኖር ዘር ተወልዳችኋል። እግዚአብሔር የዘረኝነትን መንፈስ ከዚህ ቤተ ክርስቲያን ላይ ይገልብጠው። የዘረኝነትን መንፈስ ከሀገራችን ላይ ይገልብጠው። የዘረኝነትን መንፈስ ከሰው ዘር ሁሉ ላይ ይገልብጠው። ዘረኝነት መዘዝ ሲያመጣ እንጂ፣ መርዝ ሲሆን እንጂ ወገኖቼ ሕይወት ሲሆን አላየንም። ለዚህ ነው የፊልጵስዩስ ሰዎች ተኮፍሰው፣ አይሁድም አሉ አሕዛብም አሉ። ምን አላቸው? አረ እናንተ ዘር ትምክህት የምትሉት ነገር ቁጭ አድርጉት። በዘር ከፈለጋችሁ እኔ ዕብራዊ ነኝ። ትንሽ ሄድ ልበልላችሁ፣ ከቢንያም ወገን ነኝ። ቁርጣችሁን እወቁ። ግን ይሄንን የትንሣኤውን ኃይል እንዳውቅ፣ ክርስቶስን እንዳውቅ፣ ይሄንን በመከራው እንድካፈል ምናፍቀውን ኢየሱስ፣ በክብሩ የሚገለጠውን ኢየሱስን እንዳውቅ ዘረኝነትን እንክትክቱን አውጥቼዋለሁ። ትንሽ ትንሽ ቅርሾ ነገር፣ ውይ አሁን አንድ ነገር መጣልኝ፣ እንዳትታዘቡኝ፣ እኔም ስለምል እግዚአብሔር ቤት ውስጥ ያለ ዘረኝነት ልንገራችሁ። ከዚህ በኋላ በቃ ተናግሬያለሁ ላልል አፌን ጠርጌ ነው። እግዚአብሔር ቤት ውስጥ ያለ ዘረኝነት በተለይ በዚህ በ Westerns ዓለም ላይ ያለን፣ ኢትዮጵያን ሀገራችንን ጥለን ለመጣን ሰዎች መንፈሳዊ ዘረኝነት የሚመስል ነገር አለብን። እኔ መሰረተ ክርስቶስ ነኝ። እኔ ሙሉ ወንጌል ነኝ። እኔ ቃለ ሕይወት ነኝ። እኔ እምላለሁ፣ እኔ መኬ ነኝ፣ መካነ ኢየሱስ። አንድ የመካነ ኢየሱስ ሰው ሲመጣ እንዴ፣ አንድ ሙሉ ወንጌል ሲመጣ እንዴ፣ አንድ ቃለ ሕይወት ሲመጣ፣ አንድ ሕይወት ብርሃን ሲመጣ name it። እዚህ ደግሞ የተወለደ አለ። እዚህ አሜሪካን ሀገር ደግሞ ምንም ነገር ሳያውቅ የተወለደ ደግሞ አለ። እሱ ደግሞ ምን ሊሆን? እግዚአብሔር መንፈሳዊ የሚመስል ዘረኝነትን ከኛ ውስጥ ይንቀለው። ጌታ ኢየሱስ ክርስቶስ በሙሉ ወንጌል፣ በመሰረተ ክርስቶስ፣ በቃለ ሕይወት፣ በከሌከሌ በሚባል አያውቀንም። የሚያውቀን በልጁ በኢየሱስ ክርስቶስ ነው። ከማይጠፋ ዘር ተወልደን ሕያውና ለዘላለም እንድንኖር በቃሉ ተወልደን በቃሉ እየኖርን ቃሉን እየተረክን እንወጣለን፣ እንገባለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ጌታ ክብር ስጡት ወገኖች። ያው በሰበክነው ቃል እንያዛለን። ሌላ ጊዜ መካነ ኢየሱስ ነኝ ስል ካላችሁ ጌታ ይቅር ይበልህ በሉኝ። እች ለካ ሳትታወቅ ሌላ ዘር ናት ኩፍስ የምታደርገን፣ ምንም የላትም እኮ። እዛም የዳነው በክርስቶስ ነው። እዚህም የዳነው በክርስቶስ ነው። ባፕቲስትም የዳነው በክርስቶስ ነው። ቅድም ባፕቲስት አላልኩም፣ እዛ ጋ እህቴን አይቼ ነው።
ያም የዳነው በክርስቶስ ነው። ይህንን የትንሣኤውን ኃይል እንዳውቅ፣ ይሄ ዓለምን በስልጣኑ የገዛው ጌታን እንዳውቅ፣ በመከራው እንድካፈል፣ በሞቱ እንድመስል፣ በሙታን ትንሣኤ እንድካፈል ዘረኝነትን እንክትክቱን አወጣሁት። በጌታ በኢየሱስ ስም ከልባችን ይሄ መንፈስ ይነቀል። ምነው ዝም አላችሁ? ወይስ እያከረማችሁት ነው? እያቆያችሁት ለነገ ነው? እንደሆነ መፍረሱ አይቀርም፣ አይቀርም። ጌታ ይምታው። የትኛውም አይነት ከክርስቶስ ውጭ የሆነው ዘር፣ የሚገርማችሁ ነገር ዘረኛ ነው የሚያደርግህ እንጂ የማይጠፋ ዘር አያደርግህም። በመሰረቱ ጌታ እኮ ዘርን እኮ አልናቀም፣ አልናቀም እኮ። እንደውም በራእይ መጽሐፍ ላይ ከነገድ ሁሉ፣ ከቋንቋ፣ ከዘር ሁሉ የዋጃቸው እኮ ነው የሚለው። አልናቀም። ግን ሁልጊዜ ሰይጣን copy paste ስለሚሰራ የሚገርማችሁ ነገር በዛች ገብቶ አተረማምሶ አተረማምሶ፣ እኔ በጣም ልንገራችሁ፣ እግዚአብሔርን የሚያውቁ ሰዎች፣ በጣም ትልልቅ የተባሉ አገልጋዮች፣ ለወንጌል ጨክነው የሮጡ ሰዎች አንድ ወቅት በዘር ምክንያት ትዳራቸውን የፈቱ ሰዎች አውቃለሁ። ከወንጌል ይልቅ ዘር በልጦባቸው። ጳውሎስ ግን ምን አለ? ሰባብሬዋለሁ። አሜን ይሰበር፣ አሜን ይሰበር። ያላገባችሁ የምታገቡ ሰዎች ካላችሁ ምንድን ናት? አማራ ናት፣ ትግሬ ናት፣ ጉራጌ ናት፣ ወላይታ ናት አትበል። አማኝ ናት ወይ በል። አሜን በል እባክህ። ክርስቶስ በልቧ ውስጥ አለ ወይ በል። ወገኖቼ፣ ኢየሱስ በልብ ውስጥ ሰው ከነገሰ ለሁሉ ነገር ምቹ ነው። ለሁሉ ነገር ምቹ ነው። ሁለተኛ እዚህ ጌታ ጳውሎስ ያተረማመሰውን ነገር ተመልከቱ። ችን ብዬ እኮ ትንሽ ነው የቀረኝ፣ አይዟችሁ ታግሳችሁኛል ዛሬ መቼም። ሁለተኛ ጳውሎስ እንክትክቱን ያወጣው እውቀት ነው። በእውቀት ያለውን ትምክህት ሰባብሮታል። ከፈሪሳዊነት ብትፈልጉ ፈሪሳዊ ነኝ። ከሕግ ብትጠይቁ ጠንቅቄ የማውቅ ነኝ። እንዲህ ወይኔ መቼም እድል ሲገኝ መናገር ደስ ይላል ቃሉ ስለሚል። ሁላችንም በየ class ኣችን ነው አይደል የምንገናኘው። Class አለን no level class ደረጃ አለን። ከሌን እኔ ጓደኛ ላደርግ ሳስብ አይመጥነኝም። ምክንያቱም እንደኔ አልተማረም። ብትፈልጉ እኔ ፈሪሳዊ ነኝ፣ ከሕግ ብትጠይቁ ሕግ ጠንቅቄ የማውቅ ሰው ነኝ። ሁሉም ይሰግድለት፣ ሁሉም ይገዛለት፣ ሁሉም የሚያዳምጠው እዛ group ውስጥ ነኝ እኮ የነበርኩ። ግን ስለ ክርስቶስ ምን አድርጌዋለሁ? ትምክህት ይሰበር፣ ትምክህት ይሰበር፣ የእውቀት ትምክህት ይሰበር፣ የባለጠግነት ትምክህት ይሰበር። ሌላው እዛ ክፍል ላይ ሶስተኛ የምታዩት ምንድን ነው? Self righteousness። Self righteousness ምንድን ነው በአማርኛ ፓስተር ኃይሉ? Self መመጻደቅ። I think እሱ ይሻላል። መመጻደቅ በቃ እንደ እኔ ማን አለ? እንደ እኔ እኮ የተለየው ሰው ነኝ። እኔ እኮ የጸደቅኩ ሰው ነኝ። እኔ እኮ አንተ እኔን አታውቀኝም እንዴ ሆሆ የሚል እኮ ስንት አለ ወገኖቼ። ጳውሎስ ምን አደረገው መሰላችሁ? እንክትክቱን አወጣውና እኔ የትንሣኤውን ኃይል እንዳውቅ እፈልጋለሁ። ወገኖች፣ የሚጣል ነገር ነበረ። ዛሬ በኢየሱስ ክርስቶስ ስም ወደዚህ ሙላት እንድንመጣ ከተፈለገ የዘረኝነት መንፈስ ይገልበጥ። በእውቀት የመጣ ትምክህት ይገልበጥ። በራስ መመጻደቅ የመጣ ትምክህት ይገልበጥ። ሁለተኛው ሌላ ያደረገው የመጨረሻው ወደ ታች ወርዳችሁ ስትመለከቱ እኔ አሁን የደረስኩ ይመስላችኋል አለ። አሁን ያልኩት ነገር የደረስኩ ይመስላችኋል ወይ? አልደረስኩም። ግን ሁል ጊዜ በህይወት አንድ ነገር አደርጋለሁ። ያለኝን ነገር ወደ ኋላ እየተውኩኝ በየዕለት ተዕለት እንደ ሯጭ እንደሚሸለም ሰው፣ እንደሚናፍቅ ሰው፣ እዛ ክብር ውስጥ እንደሚገባ ሰው ምን አደርጋለሁ? ሮጣለሁ። ፌርማታ ላይ ቆማችሁ ሰዎች ካላችሁ ዛሬ የሩጫ ትጥቅ ልብሳችሁን ልበሱና በመንፈሱ ዓለም ወደዛ ሙላት መሮጥ ይሁንላችሁ። ሮጣለሁ፣ አልበቃኝም እኮ ነው የሚለው ጳውሎስ። አልበቃኝ፣ አልረካው። እንደዚህ ሰው መንፈሳዊ እርካታ ውስጡ ገብቶ ረካው ያላለ ሰው፣ ክርስቶስን በክብር ያየ ሰው፣ ታላላቅ ሚስጥራት የተገለጠበት ሰው፣ ሶስተኛ ሰማይ የሄደ ሰው፣ ከማናቸውም በላይ በመጽሐፍ ትልልቅ volume ኦች ዛሬ ለእኛም የተረፉ ስለ ክርስቶስ ማንነት የተገለጠበት ሰው ምን አደርጋለሁ? ይህን ወደኋላ ትቼ ገና እገሰግሳለሁ። አሜን። መገስገስ ይሁንልን። አሜን። መገስገስ ይሁንልን። ሕዝቅኤል በምዕራፍ 42 ላይ ምንድን ነው ያለው? ያ ውሃ ወደ መቅደሱ ሲመጣ መጣና እየፈሰሰ ሲመጣ እዛ ቁርጭምጭሚቱ አካባቢ ላይ ነካ አደረገው። እሱ ሳይበቃው ወደ ጉልበቱ አካባቢ ላይ መጥቶ ነካ አደረገው። እሱ ሳይበቃው ወደ ወገቡ አካባቢ መጣና ነካ አደረገው። እሱ ሳይበቃው ወደ ውስጥ እየገባ እየገባ፣ የሚገርማችሁ ነገር ሕዝቅኤል በመንፈስ ውስጥ ሆኖ እዛ ሙላት ውስጥ ገብቶ መዋኘት ጀመረ። የእግዚአብሔር ክብር ይህንን ያደርጋል። ወገኖቼ፣ መንፈሳዊ ነገር አይረካም። ረክተን ጠገብን የምንለው ጉዳይ አይደለም። Maybe የምንለው እዛ ሰማይ ላይ ጌታ በክብር ሲመጣ ያኔ ጠገብን እንል ይሆን እንጃ። ምክንያቱም በሌላ ክብር ነው ገና ጌታን የምናየው፣ በሌላ ውበት ነው የምናየው፣ በሌላ ግርማ ነው የምናየው። ወገኖች፣ ምን ይሆን ረሃባችሁ? ዛሬ ከቻልኩ ትንሽ ልጨምርባችሁ። የያዛችሁት ነገር ወደፊት እንዳትዘረጉ ማነቆ የሆነውን አፍርሳችሁ ወደፊት ልትሮጡ የምትችሉበትን ጸጋ ይዛችሁ የትንሣኤውን ኃይልና ክርስቶስን በመከራው እየተካፈላችሁ በሙታን ትንሣኤ ለመድረስ ክርስቶስን በሞቱ እሱን ለመምሰል የሚናፍቅ ማንነት በክርስቶስ ኢየሱስ ስም በውስጣችሁ ይጨምርባችሁ። ሁላችንም እንነሳለን።